ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ፣ አይ ልሰዋ ለውዲቷ እናቴ።
ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ የወቅታዊ ዝግጅታችን ተጀምሯል። በዛሬ ወቅታዊ ዝግጅታችን ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ላይ ትኩረት አድርገን እኔ ብስራት መለሰና ባልደረባዬ ዳንኤል አማረ አብረናችሁ ቆይታ እናደርጋለን። ዳኒ፣ እንኳን ደህና መጣ።
እንኳን ደህና ቆየ።
መልካም፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ረዘም ዘለግ ያለ ግን ወሳኝ የሚባል መልእክት ከሰሞኑ አስተላልፈው ነበረ። ብዙ ጉዳዮችን የዳሰሰ ነው። እንግዲህ ከመልእክቶቹ መካከል አንኳር አንኳር የሚባሉትን ነው በዛሬ ውይይታችን የምንዳስሰው። እንግዲህ ጠቅላይ ሚኒስትሩ ካነሷቸው ሀሳቦች መካከል በቀዳሚነት የሚነሳው ኢትዮጵያ በብዙ መከራ ማለፏን ጠቅሷል። በእነዚህ መከራዎች ውስጥ ደግሞ ሁሉንም በድል ተወጥተዋለች ብለው ተናግረዋል። እና እስቲ እዚህ ጉዳይ ላይ እናውራ። ምንድን ነው ያንተ ሀሳብ የሚለው እናድምጥ።
አዎ፣ እንግዲህ እንዳልከው ጠቅላይ ሚኒስትሩ በትላንትናው ዕለት ነው ይህንን እንግዲህ በጽሁፍ የገለጹት። ኢትዮጵያ በታሪኳ ያልገጠሟት ፈተናዎች አልነበሩም። እነዚህም ፈተናዎች፣ ተግዳሮቶች በቆራጥ ልጆቿ ጥንካሬና ትግል ተሻግራ እዚህ ደርሳለች በሚል ነው ያነሱትና ኢትዮጵያ ከአሁን በፊት ያጋጠሟትን ፈተናዎች እንዳለፈች ሁሉ ይህንንም ትወጣዋለች በሚል እንግዲህ ሰፋ ካለው ሀተታ ውስጥ ተጨምቆ ሊወጡ ከሚችሉ ሶስት ነጥቦች መካከል አንደኛው ይሄ ነው። እንግዲህ በታሪክ እንደምናስታውሰው የውጪ ወራሪዎች ለምሳሌ የጣሊያን ጦርነት እናስታውሳለን። በአድዋ ጣሊያን ሁለት ጊዜ ነው እንግዲህ ሀገራችንን ለመውረር የሞከረችው። በማይጨው ጦርነትም ቆራጥ ተጋድሎ አድርገው ልጆቿ በክብር የሀገሪቱን ሉዓላዊነት ለማስጠበቅ ተችሏል። እንዲሁም ደግሞ የሶማሊያ ወረራንም ማስታወስ እንችላለን። ስለዚህ እዚህ ላይ ምንድን ነው ያንተ እይታ? እስቲ የመጀመሪያ።
እንግዲህ በአድዋ፣ ማይጨው እንደዚሁም ደግሞ ካራማራ በግብጽ ጋር የተለያዩ ጦርነቶች አድርገናል። ባድመን የመሳሰሉ ጦርነቶች ኢትዮጵያን በድል ተወጥተዋል። በዋነኛነት እንግዲህ ኢትዮጵያ በብዙ መከራ አልፋለች፣ እነዚህን ሁሉ በድል ተወጥታለች ስንል እነዚህ መከራዎች እንድታልፉ ያስቻሉ ነገሯ ወይም የኢትዮጵያ የማሸነፍ ሚስጥራት ምንድን ናቸው የሚለውን በታሪክ ስንመለከት የመጀመሪያ ኢትዮጵያ የማንቀሳቀስ አቅሟ ነው ወይም mobilize የማድረግ አቅሟ ከፍተኛ ነው። በአድዋ በአንድ የክተት አዋጅ ያ ሁላ ሰራዊት ነው፣ ወደ 100,000 ሰው ነው በአንድ ጥሪ ሄደው። ሌላኛው በማይጨው ጦርነት በተመሳሳይ ነው። ሰው mobilized ሆኖ የንጉሱን ጥሪ ተከትሎ ወደዛው የክተት አዋጁን የተከተለው። ሌላው የምትመለከተው የሱማሌ ጦርነት ላይም ስትመለከት ተመሳሳይ ነገሮችን ነው የምትመለከተው። ደርጉ ወዲያው ስልጣን ያዘ። ወዲያው የክተት የዚያድ ባሬ ጦርነት ተነሳ። የአሜሪካ የካርተር መንግስት ለእኛ ሊረዳ የነበረውን መሳሪያ አምቆ ያዘ። Then ሱማሌን አስታጠቁ። ከዛ የዚያድ ባሬ ድሬዳዋ ድረስ ደርሰው ነበር። በሚገርም ሁኔታ 300 ሺህ የገበሬ ጦር ነበር የተዘጋጀውና ይሄ የገበሬ ጦር ሁሉም አማርኛ መናገር የማይችሉ ስለሆኑ አንድ መልእክት ወይም ወደ ግራ ዙር ለማለት በአምስት ቋንቋ ሁላ ይተረጎም ነበረ። ይህንን ሰራዊት ይዛ ነው ኢትዮጵያ ማሸነፍ የቻለችው። አንደኛ ምዕራባውያንም በየትኛውም ጦርነት ኢትዮጵያ mobilize የማድረግ አቅሟ ከፍተኛ ነው። ሁለተኛ ቅራኔን ወደ ጎን የመተው ነው። በየትኛውም የጦርነት ሂደት ውስጥ ኢትዮጵያ ውስጥ ቅራኔያቸውን ወደ ጎን ትተው ወደ ፊት ለፊት ይጓዛሉ። ለማሳያነት በታሪክ እንደምንመለከተው በአድዋ ጦርነት ጊዜ የራስ መንገሻና አጼ ሚኒሊክ፣ የአጼ ዮሐንስ ልጅ የሆኑት ራስ መንገሻና ሚኒሊክ አይስማሙም ነበረ። እንደዚሁም ደግሞ ራስ አሉላና ሚኒሊክ ግጭት ተፈጥሮባቸው ነበረ። ግን ጣሊያን እንርዳችሁ እናስታጥቃችሁ ሲሉ ወደ ጎን ነው የተውት። የተለያዩ ጸሐፊዎች ደግሞ ይህንን እውነታ አንጸባርቋል። ለምሳሌ ጆርጅ ሃቲንግፎርድ፣ ሃሮልድ ማርክስ ኢትዮጵያ በሚለው፣ ሪቻርድ ፓንክረስት፣ ራይመንድ ጆናስ The Battle of Adwa የሚል መጽሐፍ የጻፈ ነው። ዶናልድ ሌቪን Greater Ethiopia እነዚህ ሁሉ የጻፉት ቅራኔን ወደ ጎን በጋራ የመትመም እውነታውን ያስረዳሉ። የመጨረሻው የኢትዮጵያ ጠላትን በጋራ የመፋለም ታሪክ አላት። So ለምሳሌ common enemy ወይም የጋራ ጠላት በሚመጣበት ጊዜ ሁሉም ወደ ጦርነት ይዘምታል እና አሁን ኢትዮጵያ ላይ ህወሓት የጋራ ጠላት ሆኗል ከሰሜን እስከ ደቡብ። ዛሬ በትግራይ እናቶች እያለቀሱ እየጮሁ ነው፣ ልጆቻችንን አምጡ እያሉ ነው። ህወሓት cause የለውም ይህንን ጦርነት የሚዋጋበት። Cause ያለው ወይም ምክንያት ያለው አካል ሀሺሽ አያቀምስም። ለ cause ወይም ለእውነታ ትዋጋለህ እና ኢትዮጵያን አሁን ህወሓት common denominator ወይም ደግሞ የጋራ ታህታይ ጠላት አድርገው ሁሉም ኢትዮጵያን ተነስተውበታል። ስለዚህ በጋራ ደግሞ ጠላትን የመፋለም ታሪክ አለን። ይህንን ነጥብ ነው ያየሁት።
አዎ፣ በአንድነት በብልሃትና በመደመር ከውጭ የመጣን አደጋም ሆነ ከውስጥ የተነሳውን ፈተና የቱንም ያህል የበረታ ቢሆን በልጆቿ በህብረት ሲቆሙ ከአቅማቸው በላይ ሆኖ አያውቅም በሚልም ጠቅላይ ሚኒስትሩ ያነሱታል። ወደ ሁለተኛው ነጥብ ስንሸጋገር ደግሞ
ሁለተኛውን ነጥብ ስናነሳ እንግዲህ ህወሓት አሁናዊ የኢትዮጵያ ፈተና ነው የሚል ነገር አንስቷል። እዚህ ጋር የውጭም የውስጥም ጠላቶች አሉብን፣ ይህን እየተፋለምን ነው የሚለውን ነገር አንስቷል። እንግዲህ እዚህ ጋር እይታህን እስቲ ያስቀምጥልኝ።
አዎ፣ እንግዲህ ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮ እየወጣ ነው። ቃል በገባነው መሰረት እጅን አፍ ላይ የሚያስጭን ገድል የምናበስርበት ጊዜ ቅርብ ነው የሚል አለ እና እንግዲህ ይህን ልዩነት አጥብቦ በአንድ የጋራ አስተሳሰብ የመጣ ኃይል በተለይ ደግሞ ለነጻነቱ ለሀገሪቱ ሉዓላዊነት መከበር ጫፍ እስከ ጫፍ በህብረት ሆ ብሎ ሲነሳ ይህን ውጤት አስደማሚ የሆነ ውጤት ማስመዝገብ እንደሚችል በአጭር ቀናት ውስጥ የተገኙ ውጤቶች ምስክር መሆን ይችላሉ። ይሄ ህዝብ በታላቅ ትዕግስት ለዘመናት ሲፈጸምበት የነበረውን አሻጥር ታግሶ እንግዲህ ይሄ ኃይል እፍታውን ሲበላ የኖረ ኃይል ነው። ያ አልፎ መጨረሻ ላይ ደግሞ ከውጭ ኃይሎች ጋር አብሮ ሀገርን እስከ ማፍረስ የሚዘልቅ ዓላማ የሌለው በወታደራዊ ስትራቴጂ ይህን አይነት ግብ ያመጣል ብለህ የማትጠብቅበት አይነት አካሄድ የህፃናት ወታደሮች እንግዲህ አሁን ቁጥራቸው እየወጣ እየታየ እየታየ ነው። በጣም አሳዛኝ ታሪኮች ከወደ ጦር ግንባሮች እየተሰሙ ነው። ስለዚህ ይሄ ድምር ውጤት መጨረሻ ላይ የሚያሳየው ነገር ምንድን ነው? ውጤቱ በኢትዮጵያ ሕዝብ አሸናፊነት እንደሚጠናቀቅ ነው። የሀገር ሉዓላዊነት እንደሚከበር ነው። ለዚህም ነው እሳቸው የመጀመሪያውን መነሻ ሀሳብ አቅርበዋል። ከዚህ በፊት የነበረውን የታሪክ ልምድ በማንሳት አሁን ደግሞ በተጨባጭ አስደማሚ የሆኑ ውጤቶች እንደሚጠበቁና እንደሚመዘገቡ ተናግሯል። እንግዲህ ጠላት ወደ ወጥመዳችን እየገባ ነው ሲሉም የገለጹት ነገር አለ። ምን ማለት ነው ይሄ ለአንተ?
እንግዲህ አሁን ላይ የህወሓት ሰራዊት ከዋናው መነሻው አካባቢ ወጥቶ ወደ ውስጥ እየገባ ነው። ስለዚህ አሁን የገበሬው ኃይል እየተፋለመው ነው የሚገኘው። ብዙ ቦታዎች ላይ በመከላከያ፣ በአማራ ሚሊሻና እንደዚሁም ደግሞ በገበሬው በጣም ጥቃት እየደረሰበት መሆኑ ይታወቃል። ይሄኛው እንግዲህ ከፍተኛ ቀውስ የደረሰበት መሆኑ ነው የሚታወቀው። እንግዲህ ጠቅላይ ሚኒስትሩ አሁን ህወሓት የኢትዮጵያ ፈተና ነው ብለው ያስቀመጡበት ነጥብን ስንመለከት አንደኛ ባለፉት 27 ዓመታት ይሄ የኢትዮጵያ ፈተና ሆኖ ነው የቆየው። ለማሳያነት እንኳን በዚህ ኃይል ምክንያት ኢትዮጵያ የብሔራዊ ጥቅሞቿን አጥታለች። በዋነኛነት ደግሞ ይሄ ድርጅት ብሔራዊ ጥቅሞችን በመሸጥ የሚተዳደር ነው። ወደብ ያጣ ነው በዚህ ድርጅት ምክንያት ነው land locked የሆነው። ሁለተኛ ነገር ደግሞ በእዳ ዘፍቋት ነው የሄደው። የኢትዮጵያ አጠቃላይ እዳ መጠን 1.2 ትሪሊየን ደርሶ ነበረ። ከዚህ ውስጥ ወደ 50 ቢሊዮን ዶላር ከውጭ የተበደር ነውና ሀገሪቱ almost ወደ መፈረካከስ በዕዳ ጫና ምክንያት ልክ እንደ ግሪክ ወደ መሆን አቅጣጫ ተቃርበን ነበረ። በእነዚህ ባለፉት 27 ዓመታት የዕዳ ጫናው ከአጠቃላይ የሀገራዊ አጠቃላይ ምርት ውስጥ ወደ 31% የደረሰበትን ሂደት ትመለከታለህና የጠቅላይ ሚኒስትር ዶክተር አብይ መንግስት እየፈረሰች ያለች ሀገርን የተቀበለው የታደገውም እንደዛ ነው። አሁን አጠቃላይ ወደ 26% ማምጣት ተችሏልና ወደ ደህና የሚባል state ማምጣት ችሏል። ባለፉት 3 ዓመታት ስትመለከተው ደግሞ የቀበራቸው time ቦምቦች ነበሩ በየቦታው፣ እነዚህን ሲያፈነዳቸው ነበረ የቆዩት። በነገራችን ላይ በኢትዮጵያ ውስጥ የሚነሱ ግጭቶች ሁሉ ታላሚ ያደረጉት የኢትዮጵያን የውጭ ንግድ ለመጉዳት ታስበው የሚደረጉ ግጭቶች ነበሩ። ለምሳሌ አንደኛ ወርቅ የሚገኝባቸው ቦታዎችን ነው። ወርቅ ከፍተኛ የሆነ የውጭ ምንዛሬ የምናገኝበት ገቢ ነው። በዘንድሮ እንኳን ወደ 5 ወደ 1 ወደ 500 ምናምን ቢሊዮን ሚሊዮን አካባቢ የወርቅ አግኝተናል። ሁለተኛ ቡና የሚገኝባቸውን አካባቢ ነው። ሰሊጥ የምናገኝባቸውን አካባቢ ነው። So conflict map ኡን ወይም የግጭት map ኡን ስትመለከት ሆነ ተብሎ ጥቃት እየተደረሰ ያለባቸው አካባቢዎች እነዚህ ከውጭ ምርት ጋር የተያዙ ናቸው። ሁለተኛ ጥቃት የሚደርስባቸው አካባቢዎች በአብሮነት ምሳሌ የሚሆኑ አካባቢዎች ናቸው። እነዚህን አካባቢዎች መታ ማለት ደግሞ የሀገሪቱ የአንድነት ተምሳሌቶችን በሙሉ አፍርሰ ሀገር የመበተን ስራውን ትሰራለህ ማለት ነው። ሌላው ደግሞ የምዕራብ ድርጅቶች ናቸው፣ የውጭ ጠላቶቻችን ብለዋል። አሁን በአሁኑ ሰዓት በተለይም የምዕራብ የፖለቲካ ተንታኝ፣ Western political analyst የሚሰሩ እንትኖች፣ የ Western media፣ እንደዚሁም ደግሞ የ Western politician ኖች፣ decision maker ኦች እና እንደዚሁም ደግሞ የ Western aid organization ኖች፣ የእርዳታ ድርጅቶች፣ እነዚህ አራቱ በቅንጅት ነው የሚሰሩት። ለምሳሌ ተመልከት፣ የእርዳታ ድርጅቶቹ መረጃውን ያወጣሉ። ሰዎች ተጎዱ፣ እንደዚህ ሆኑ የሚሉ መረጃዎችን ያወጣሉ። የ Western የፖለቲካ ተንታኞች እነ ዊሊያም ዳቪሰን የሚሰጡትን ዘገባዎች ተመልከት። ሆነ ብለው ሚዲያዎቹም የሚያናጉራቸው እነዚህን ነው፣ ሮይተርስ፣ ቢቢሲን የመሳሰሉት። ሌላው ደግሞ የ Western ተንታኞችን ስትመለከት ለምሳሌ እነ አሌክስ ደዋል የሚሰጡትን ትንታኔዎች ትመለከታል። እነዚህ በሙሉ ወገንተኛነት የተጣባቸው ዘገባዎችን እያደረሱ ነው ያሉ። ስለዚህ አራቱ በጋራ ሆነው pro TPLF ሆነው በኢትዮጵያ ላይ ጉዳት እያደረሱ ነው። ይሄ የዛሬ ታሪክ አይደለም። ፓንክረስት አንድ ጽሁፍ ነበራቸው እና እሳቸው ከአድዋ ጦርነትን በፊት የተጻፉ ስለ ኢትዮጵያ ጋዜጦችን ሰብስበው ነበረ። ሁሉም በሚባል መልኩ anti ኢትዮጵያ ናቸው።
አሁ እንግዲህ ምንድነው ይሄ የምዕራባውያኑ እንቅስቃሴ፣ በተለይም አሁን በአሜሪካ ራሱ ከአፍጋኒስታን የወጣችበትን ክስተት ስትመለከት በጣም የሚያሳዝን ነው የተሰጠው መግለጫ። ምናልባት አንድ ማሳያም መሆን ስለሚችል ነው። ከዚህ በኋላ አፍጋኒስታናውያን የራሳቸውን እጣ ፈንታ በራሳቸው መምራት ይችላሉ ተብሎ ነው መግለጫ የተሰጠው። ይሄን ግን የዛሬ 20 ዓመት ማለት ይቻል ነበር ነው ያሉት። አንድ ጡረታ የወጡ የአሜሪካ ኮሎኔል በአንድ ሚዲያ ላይ ቀርበው ይህን ሲናገሩ ተሰምቷል። ስለዚህ እነሱ የራሳቸውን ግብ አሳክተናል ብለው ባሰቡ ጊዜ እንደዚህ ነው ጥሎ የሚሄዱት። ስለዚህ ይሄንን የተረዳው የኢትዮጵያ ሕዝብ ጠንካራ ወኔ ሰንቆ አሁንም እንግዲህ ጥሪው በወታደራዊ ዘርፉ ብቻ አይደለም፣ በዲፕሎማሲውም እያንዳንዱ ዜጋ መታገል አለበት። የሐሰት መረጃን በመቃወም በመታገል፣ እውነተኛውን መረጃ share በማድረግ ይህንንም ማድረግ እንደሚገባ ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያውያን በሁሉም ዘርፍ ለሀገራዊ ጥሪ ምላሽ መስጠት ይቀጥሉ፣ ሁሉም ዜጋ የኢትዮጵያ ወታደርና አምባሳደር እንዲሆን ጥሪ ያቀርባሉ ብለዋል ጠቅላይ ሚኒስትሩ። ይሄ ነው እንግዲህ አሁን ዛሬም እየተገለጸ እየወጣ ያለው እውነት ያንን ስለሚያሳይ ህብረተሰቡ አስቀድሞ ይህን ግንዛቤ ጨብጦ የጀመረውን ትግል እስከ ዳር ለማድረስ መቀጠል እንዳለበት ገልጸዋል።
አዎ በትክክል። ሌላኛው ያነሱት ነጥብ አንተ እንዳልከው ሁሉም ኢትዮጵያዊ የሀገሩ አምባሳደር መሆን አለበት የሚል መልእክት ነው ያስተላለፉት። በዋነኛነት የዚህ የአሸባሪ ቡድን ሀሰተኛ መረጃዎችን በመልቀቅ፣ ውዥንብሮችን በመፍጠር ልክ ወደ ስልጣን የመጣበትን መንገድ ዳግም ዓለም አቀፉ ማህበረሰብ እንደዚሁም ደግሞ ሀገር ውስጥ ያለውን ማህበረሰብ በማሳሳት ብዙ ነገሮችን እያደረገ እንደሆነ ይታወቃል። ኢትዮጵያን ለምሳሌ በአባይ ግድብ ግንባታ ሂደት ላይ በጣም አኩሪ የሆነ የዲፕሎማሲ ስራ ሰርቷል። በተለይም በማህበራዊ ትስስር ገጾች ላይ፣ በማህበራዊ ሚዲያው ላይ ለማሳያነት የዚህ የአባይን ጉዳይ አህራም አንድ ዜና በሚያወጣበት ሰዓት ወዲያው የሚወሩት ኢትዮጵያን ናቸው። ሳሚ ሹክሪና ዶክተር ኢንጂነር ስለሺ በቀለ UN ላይ Security Council ላይ ባደረጉት ንግግር አንድ ግብፃዊ እንደጻፈው በኢትዮጵያን ተወረናል ነው ያለው። So የኢትዮጵያን የዚህ የማህበራዊ ዘመቻ ተሳትፎ ጠንካራ ነው። ግን አሁን በዚህ አሸባሪ ቡድን ሁሉንም ያሳተፈ እንቅስቃሴ ስለሚያደርግ ተበልጠናል እውነት ለመናገር። ስለዚህ ሁሉም ኢትዮጵያዊ ለሀገሩ ዲፕሎማት መሆን ያስፈልገዋል። እንዴት ነው ዲፕሎማት መሆን የምንችለው? አንደኛው የ Western ሚዲያዎችን፣ የ Western aid organization ኖችን፣ የእርዳታ ድርጅቶችን፣ የፖለቲካ ተንታኞችን እንደዚሁም ደግሞ ፖለቲከኞችን ጭምር በማጋለጥ ነው። ለማሳያነት ውሰድ። UN አሁን መረጃ አውጥቷል። ግሪፍስ ከዚህ እንዲሄዱ የእርዳታ ድርጅቶች እንደሚያዳሉ እንደዚሁም ደግሞ ለህወሀት ጎን እንደቆሙ ብዙ መረጃዎች ይደርሱኛል ነው ያሉት። So ይሄኛው ድርጊት እጅግ በጣም ነው ያስደነገጣቸው። ለምሳሌ ሳማንታ ፓወር በምትመጣበት ጊዜ tone ኗ በጣም ጠንካራ ነበረ። ሱዳን ላይ ያንን ውሳኔ ወሰነች፣ የሱዳን ሽግግርን አደናነቀችና ልክ ኢትዮጵያ ውስጥ ስትመጣ በዛ tone ነበር የመጣችው። ሁኔታው ግን በማህበራዊ ሚዲያ ዘመቻ ላይ የፓርቲ ወገንተኛ መሆኗን፣ የ TPLF ደጋፊ መሆኗ በደንብ ሲነገራት ደንግጣ ያስተላለፈችውን መልእክት ማየት እንችላለን። ሱሊቫን የሚባሉ ይሄ የባይደን የደህንነት አማካሪ ፊልትመን ወደዚህ ሲመጡ ኢትዮጵያን የጠቀሱበት መጠን ከዚህ በፊት እንደምናውቀው አይደለም። ቶናቸው እጅግ በጣም ዝቅ ብሏል። ይሄ የሆነበት ምክንያት በማህበራዊ ሚዲያ ኢትዮጵያን ጠንካራ የሆኑ ምቶችን በማስከተላችን ምክንያት ነው። ሌላው የዚህ አሸባሪ ቡድን ህፃናት ወታደሮችን ጦር ግንባርን እያሳለፈ እንደሆነ ኒውዮርክ ታይምስ ላይ ያ ምስል ወጣ። ህፃናት ወታደሮች የሚያሳይ ምስል ወጣ። ወደ ኢትዮጵያን ሲረባረቡበት ኒውዮርክ ታይምስ በጣም ባሳፋሪ መልኩ ያንን ምስል ነው ያነሳው።
አጀግኖ
አዎ አጀግኖ ያወጣበትን ትመለከታለህ። እና አሁንም ቢሆን ይህ አሸባሪ ቡድን በተለይ በአማራ ክልል በገባባቸው ልክ ሂሳብ እናወራረዳለን እንዳለው ሂሳብ እያወራረደ ነው። ሴቶች እየተደፈሩ ነው። ንብረት እየተዘረፈ ነው። ሰርጎ በገባባቸው አካባቢዎች ሁሉ ይህንን ግፍ በደል እየፈጸመ ነው። ስለዚህ ይህንን ማጋለጥ ያስፈልጋል። ሌላው ሰብአዊ ቀውስ መፍጠሩን ዓለም ሊረዳው ያስፈልጋል። እና እነዚህም በማድረግ ኢትዮጵያውያን የእያንዳንዱ ዜጋ የሀገሩ አምባሳደር መሆኑን መጥቀስ ያስፈልጋል። የመጨረሻው ነጥብ አሸባሪ የህወሓት ቡድንን ለአንዴና ለመጨረሻ ጊዜ ማጥፋት የሚል ነገር አንስተዋል። እሱ ላይ የተወሰነ ነገር በለንና ፕሮግራማችንን እናጠቃል።
አዎ እንግዲህ ይሄን ነገር መንግስት በታላቅ ትዕግስት ለብዙ ጊዜ በማስታመም የቆየበት ነገር ነው። ነገር ግን ወደ ህልውና ጥያቄ ሲመጣ ሁሉም ራሱን መከላከልና መጠበቅ አለበት። የተሰጠውን የተናጠል የተኩስ አቁም ስምምነት፣ የጽሞና ጊዜ ላልተፈለገ ዓላማና ጥቃት እየሰነዘረ ያለውን ቡድን መከላከል ይሄ ሀገራዊ ግዴታና ኃላፊነት ነው። አሁንም ቢሆን ህዝቡ ነው በነፍስ ወከፍ አካባቢውን እየጠበቀ ያለው። ብዙ ተጋድሎችን እያየን እየሰማን ነው። የዚህ መጨረሻው የሚሆነው ነጻነትን ማወጅና መጠበቅ ስለሆነ፣ የሀገር ሉዓላዊነትን ማስከበር ስለሆነ ህብረተሰቡ እያንዳንዱ ዘብ ቆሞ ጠብቆ ይሄን ነገር ማከናወን እንዳለበት ነው የሚታመነው። የመከላከያ ሰራዊት መላው ሀገሪቱን ሊሸፍን፣ ሊቆጣጠር፣ ሊጠብቅ አይችልም። ሁሉም ንብረቱን አካባቢውን የመጠበቅ ግዴታ አለበት። አንዱም ተሞክሮ ይሄ ነው። አንዳንዴ በእርግማን ውስጥ የሚገኝ በረከት አለ ነው የሚባለው። ኢትዮጵያዊነት እስከምን ጥግ ድረስ እንደሚሄድ፣ እያንዳንዱ ብሔር ብሔረሰብ ለሀገሪቱ ህልውና መጠበቅ ምን ያህል ዋጋ እንደሚከፍል ከአፋር ህዝብ መማር እንችላለን፣ ማየት እንችላለን። ስለዚህ እነዚህ ነገሮች መዳረሻው የሀገሪቱን ነጻነት ከዚህ ድቅድቅ ጨለማ ተወጥቶ ታላላቅ ከዋክብቶች ታይተው የማይቀረው ብርሃን መምጣቱ አይቀርም ብለውም ጠቅላይ ሚኒስትሩም የገለጹበት ሁኔታ አለ።
በትክክል ዳኒ፣ በተለይም አፋር ላይ ያደረሰው አሰቃቂ ወደ 240 ሰዎች ናቸው የተገደሉት። በአሰቃቂ ሁኔታ ነው የገደላቸው። የገደላቸው ደግሞ ሲቪሊያን ናቸው። የእርዳታ ጣቢያዎችን ሁሉ አቃጥሏል። እንደዚሁም የጥሞና ጊዜውን አልተጠቀመም። ትግራይ እንዳታርስ ነው ያደረገው። ህፃናቶችን በሙሉ ወደ ጦር ሜዳ ነው የላከው። ይሄ ድርጅት ብሔራዊ ጥቅምን በመሸጥ የሚተዳደር ነው። ስለዚህ ከሁመራ እስከ ማልታ ድረስ የተዘረጋ መስመር አለ። አሁን ይከፈት እየተባለ የሚጠራው area በዛ ጋር ኩላሊት ሁላ ሲሸጥ የነበረ ድርጅት ነው። ከሱዳን የጦር ጀነራሎች ጋር ብዙ ነገር ግፎችን ሲሰራ የነበረ ድርጅት ነው። ዶላር በዛ በኩል ነው የሚሸሸው። ስደተኞች human trafficking ላይ በተለይ ደግሞ ስደተኞች ጋር በዛ ሽያጭ ሁላ የተሳተፈ ድርጅት ነው እና ይሄንን አሸባሪ የህወሓት ቡድን ለአንዴና ለመጨረሻ ጊዜ ማጥፋት ለኢትዮጵያ ሰላምን ለቀጠናውም ደግሞ በረከትን ይዞ የሚመጣ ነው። እና የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬው ዝግጅታችን እዚህ ላይ ተጠናቋል። ብስራት መለሰና ዳንኤል አማረ ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። በያላችሁበት ሰናይ ምሽት ይሁንላችሁ።